ማልንጅራ አልክ ተወዳጅ ክሊፕ ነው፣ ነጠላ ዜማ ነው። በሚሊዮን ነው የታየው በድረገጾች ላይ። ከዛ መልሰ ደግሞ ጅራ ጅራ አልክ፣ ምን ማለት ነው?
አለን አለን ማለት ነው። ብር ዋንጫ እንዳትይኝ እና ጅራ ጅራ ማለት በተደረገው ትግል፣ ሰላማዊ ትግል እንበለው፣ መቼስ ወታደር ህዝብ ላይ ሲተኩስ እንጂ ህዝብ ወታደር ላይ ሲተኩስ አልታየም። በፍጥነት ስርዓቱ ሲልፈሰፈስ ታየኝ እኔ በበኩሌ። ስለዚህ የሆነ ብርሃን ልናይ እንደምንችል ገመትኩኝ። ግጥሙን የጻፈው ጓደኛዬ ነው፣ ስንሻው ይባላል። ጥሩ አድርጎ ጽፎታል። እንደተባለውም አሁን ያለው በስልጣን ላይ ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው በማይታመን ሁኔታ በመላው ሀገሪቷ ህዝብ ላይ ተስፋን የማጫር አይነት ነገር ታይቷል። ስለዚህ ጅራ የሚል ዘፈን ያስፈልግ ነበረ ማለት ነው። አለን
የሆነ ጋብ አለ?
አይደለሁም። የማንም አባል አይደለሁም። አሉሽ እንዴ? ያዋጣል አሉ። ምናልባት የኦሮሞ ህዝብ ስለ ኦሮሞነቱ ካወራ ወይ ከዘፈነ ወይ proud ከሆነ ታርጋው ኦነግ ነው። እኔ አባል ሆኜ ወራዊ መዋጮ አዋጥቼ ከድርጅቱ የሚሰጠኝን ግዳጅ ተወጥቼ ሳይሆን ምናልባት ኦሮሞ ኦሮሞ ስለምል ኦነግ ተብዬ ይሆናል እንጂ አባል አይደለሁም።
ስለ አድዋ ጦርነት ዘፍነሃል። የኦሮሞ ፈረሶች መቀሌም እንደሄዱ ተቀኝተሃል አይደለ? እንዴት ነው? በምን ሀሳብ ነው እሱን ያሰብከው?
ያው ጣሊያንን በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍስሰዋል። አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንዱ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ ነው የማስበው። ያው በዛን ጊዜ ተወልጄ አይደለም እንግዲህ በታሪክ ነው ከምንሰማው ነው። ስለዚህ በነዛ ጀግኖች proud ሆናለሁ። የተጋድሏቸውን ያክል ባይጻፍላቸውም ባይዘመርላቸውም ግን የማይካደው ሀቅ ኢትዮጵያን ከጠላት ወራሪ ለማስጣል የኦሮሞ ፈረሰኞች ጉልህ ሚና አላቸው እንደሚታወቀው ማለት ነው። ስለዚህ የነሱን ስምና የነሱን ጀግንነት አንስቶ መዝፈን ኃጢአት አይመስለኝም።
እንግዲህ ለውጡ እንዲመጣ ታግለሃል። ለውጥ መጥቷል ብለህ ታምናለህ?
አዎ፣ በጣም በጣም አምናለሁ። ምክንያቱም ባልተለመደ መልኩ እኛ ቺን ሀገር ሲመሯት የነበሩ መሪዎች ሲፈሩ እንጂ ሲፈሩ አይተን አናውቅም። ህዝብን ባልተለመደ መልኩ ጠቅላይ ሚኒስትሩ በተቻላቸው መጠን ህይወት እንዳይጠፋ፣ በተቻላቸው መጠን ሁሉም ነገር በሰላማዊ መንገድ እርቅ ወርዶ እቺን ሀገር ወደፊት ለማስቀጠል የሚሞክሩ ናቸው። ይሄን ማንም የሚክደው አይደለም። እሳቸው ከኦሮሞ ማህበረሰብ ስለወጡ ሳይሆን ነባራዊው ማለት ያለው እውነታ ይሄ ነው።
ለውጥ መጥቷል ብለህ ካመንክ ለምንድን ነው ቄሮን እጠራባችኋለሁ ያልካቸው?
እነሱም ራሳቸውን ፍጹም አድርገው የሚያዩ አይደሉም።
እውቅናን የሰጠኋቸው እኔ እዛለት መቀበሌንም ያሳወቅኩበት ነው። ከልክሉልን ብለሽ የምትዩ ሰው ሊከለክልልሽ ከተማመንሽበት ነው። Nurraa dhoowwi yaa Lammaa, nurraa dhoowwi yaa Abiy, nurraa dhoowwaa yaa biyyaa yookaan qeerroottaniyyaa.
ከልክልልን ለማ ከልክልልን አብይ ማለት ነው ትርጓሜው።
ለማ አብይ ከልክሉልን ሀገር ያለዛ ቄሮን እጠራለሁ ነው።
አስፈራራ።
ቄሮን አራተኛ ላይ ነው ያደረግኩት።
አስፈራራ።
ቄሮ ግን number one ነበር።
አስፈራርታል።
ማስፈራራት አይደለም፣ ኃላፊነት መስጠት ነው። በእኔ ችግር የለውም። ያን ኃላፊነት መሸከም ካቃታቸው መልሼ ወስደዋለሁ በሁለት መስመር። ግን በወቅቱ እነሱ ባይሆኑ ኖሮ አልልም ነበር። መከልከል ይችላሉ ብዬ ባላምን ኖሮ ከልክሉልን አልልም ነበር። እነሱም መከልከል አቅቶናል አላሉም። ወጥተው እንግዲህ እየከለከሉ ነው። ስለዚህ እነሱን በዛን ጊዜ ያን ስንኝ መጠቀም በለውጡ የማመንና ያለማመን ጉዳይ አይደለም። ግን እነሱ especially ጠቅላይ ሚኒስትሩ የሆነ ነገር በሚያደርጉበት ሰዓት ሁሉ በሀገራችን ሕዝቦች ላይ የሆነ ነገር ይደረጋል። የኤርትራው ፕሬዝዳንት ኢትዮጵያ ከገቡ ቀን አንስቶ በሀረርጌ አካባቢ 170 ሰው ነው የተገደለው። እኔ ወደ stage ከመውጣቴ ከአንድ ሰዓት በፊት ሞያሌ ላይ 7 ሰው ነው የተገደለው። ሰው እየሞተ ነው ከልክሉልን ብሎ address ማድረግ በለውጡ የማመንና ያለማመን ጉዳይ መስሎ አይታየኝም።
አሁንም ከሚሌኒየም አዳራሽ የኢትዮ ኤርትራ እርቅ ላይ ወደ ነበረው የሙዚቃ ዝግጅት ነው መመለስ። በሰዓቱ እርቅ ላይ ነበሩ። ሁለቱ መንግስታቶች ከህዝብም ከህዝብ ጋር የታረቀበት ነበረ። አንተም ተጋብዘህ ነበረ እና ሽለላው አስፈላጊ አልነበረም ተብለህ ተተችተሃል። ሰዎቹን አላከበርካቸውም፣ መሪዎቹን። እርቁም ብዙ አልጣምህም ማለት ነው ተብለሃል።
አዎ፣ ያሉትን ላሉትን ተውና እውነታው ግን ጠቅላይ ሚኒስትር ዶክተር አብይም የሆኑ ኦቦ ለማ መገርሳ ራሳቸውን እንደ king አይደለም የሚያዩት፣ እንደ ህዝብ አገልጋይ ነው የሚያዩት። ከየትኛውም አቅጣጫ የሚመጣውን comment በየትኛውም ቦታ ላይ ተገቢም ይሁን ተገቢ አይሁን አገር ስለሆነ የሚመሩት በጥልቀት ነው የሚያዩት። እንደዛም ብዬ ስለማስብ ነው የተሰማኝን የምናገረው። ራሳቸውን እንደ ንጉሳዊ አስተዳደር ወይ ደግሞ እንደ dictator ወይ እንደ እንትን የሚያዩ ቢሆኑ ሲጀመር እዛ መድረክ ላይም አልመጣም። በኢትዮ ኤርትራ እርቅ ከሚደሰቱት አንዱ ነኝ። ያውም በአጭር ጊዜ በጣም ክፉ ጦርነት እንደዛ አይነት ጦርነት ተካሂዶ በአጭር ጊዜ ውስጥ እዚህ ደረጃ ላይ በመደረሱ proud ነው መሆነው። ትልቁና ዋናው ነገር ግን ድግሱ ያለው አዲስ አበባ ነው። ሰው ግን እየሞተ ነው። ያን ceremony የሚያየው በመላው ዓለም የሚኖር ኢትዮጵያዊ ነው የሚያየው። እዛ ቦታ ላይ እኔ የምዘፍነውን ዘፈን ሰው መርጦልኛል። ከዚህ በፊትም ስዘፈን የነበረውና ራሴ ነኝ መስራት ያለብኝን ነገር የማምነው። ከሚሞተው ዜጋ እርቁን የሚያስበልጥ ከሆነ ወይ ደግሞ በዛ ቦታ ላይ ያለውን ceremony የሚያስበልጥ ሰው ከሆነ ምናልባት እሱ ነው ልክ ወይ እኔ ነኝ ልክ። ግን ከእርቁ ጋር ምንም የሚያገናኘው ነገር የለም። ሰው እየሞተ ነው፣ አስቆሙልን መባል ያለበት ቦታ ላይ፣ ትኩረት ያገኘ ቦታ ላይ፣ ብዙ ሰው attention ሰጥቶት በሚያየው ቦታ ላይ። ስለዚህ እኔ ስራዬን ነው የሰራሁት።
በቄሮ ላይ ያለህ እምነት ምንድን ነው? ያው እጠራባቸዋለሁ ስላልካቸው ነው አለበለዚያ በእውነት ግን ታደርገውስ ነበር ወይ? በቸልታ ነገሮችን ቢያዩ ኖሮ ቄሮን ትጠራባቸው ነበር?
ያው በ profession ኤ ነው የምጠራው፣ እነሱ ላይ አልምጠራው። በየቦታው ኃይል ተጠቅሞ ሰላማዊ ሰውን የሚገለውን ቄሮ በምን አይነት መንገድ ሊከላከለው እንደሚችል ያው ከዚህም በፊት ሳረግ እንደነበረው በጥበብ ከማድረግ ወደ ኋላ አልልም። ዳሩ ግን እነሱ ይችሉታል። ምስክርም ነው እኮ የሆንኩት።
ተጽዕኖ ፈጣሪ ተብለህ ከኦቦ ለማ መገርሳን ሳይቀር አሸንፈሃል በድረገጽ ላይ፣ ምን ይሰማል?
ኧረ እሳቸውን አላሸነፍኩም። ደረጃውን የሰጠኝ አካል ነው መልሱን መመለስ ያለበት። ግን ምን ይሰማሃል አልሽኝ፣ ያው ደስታ ነው የሚሰማኝ። ተጽዕኖ ፈጣሪ ነኝ ብዬ አላምንም። ግን ተጽዕኖ ፈጣሪ ነው ብሎ አምኖበት እውቅና የሰጠኝ አካል ካለ ከማመስገን ውጭ ምን እላለሁ?
መልካም። የዘውግና የታሪክ አረዳዳችሁ እንደሚለያይ ይታወቃል። አንድ መድረክ ላይ እድሉ ቢፈጠር ከቴዲ አፍሮ ጋር አብረህ ትዘፍናለህ ወይ?
ያ።
ሙዚቃውን ትሰማለህ?
ሰርተናል እኮ አንድ ላይ ከአንድም ሁለቴ።
በአንድ አይነት mic እየተቀባበላችሁ አንድ መድረክ ላይ ማለት እሱም አንተም mic ይዛችሁ ትዘፍናለህ ወይ? የታሪክ አረዳዳችሁ completely
እንደዛም ሲጀመር
ውጭ ነው። አንተ በሌላ መንገድ ነው የታሪክ ዘውጉን የምትረዳው፣ እሱም በሌላ መንገድ ነው ዘውጉን የሚረዳው። የታሪክ አረዳዳችሁ የተለያየ ነው የሁለታችሁ። ስለዚህ እድሉን ብታገኝ በአንድ መድረክ ላይ ትሰራለህ ወይ?
በአንድ መድረክ ላይ ከአንድም ሁለቴ ሰርቻለሁ። ለኢትዮጵያ ደራሲያን ማህበር ከ6 ዓመት በፊት አዲስ አበባ ኤግዚቢሽን ሰርተናል። ይሄ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት mic እሱም ዘፍኗል ማለት ነው። ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል። ያም በአንድ mic ነው የዘፈንነው። ስለዚህ እድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው። ተፈጥሮ ነበረ
ለማለት እንኳን የፈለኩት እንደዛ አልነበረም። አሊ ቢራና ማህሙድ እንደዘፈኑት ለማለት ፈልጌ አንድ መድረክ ላይ።
አሊ ቢራና ማህሙድ እንደዘፈኑት እኔ በምረዳው መንገድ ከመጣ ችግር የለብኝም። እኔ በማምንበት ሀሳብ ላይ መዝፈን ከፈለገ ደመኞች አይደለንም።
ሙዚቃውን ትሰማለህ?
እንኳን የሱ ሙዚቃ የማሊ ሙዚቃ እሰማለሁ ከሙዚቃ ይሁን እንጂ።
ገብቶኛል። ከታሪክ አረዳዳችሁ መቃረንና መለያየት የተነሳ ማለት ነው።
ምናልባት እሱ የሚያነሳቸውን ሀሳቦች ለሱ ተውና ጥበባዊ ችሎታውን በዜማ ድርሰቱ ላይ ያመነበትን ሀሳብ ራሱ ሀሳቡን እኔ ባልቀበለውም የሚገልጽበት መንገድ፣ ይሄ ማለት አጻጻፉን፣ ግጥም አጻጻፉን እሱን አዳምጠዋለሁ።
ያው የሙዚቃ ኃይል ይታወቃል። ከጥበብ ሁሉ ሙዚቃን የሚያክል የለም ይላሉ በአብዛኛዎቹ ሰዎች። ስለ ነፃነት ለመናገር፣ ስለ ፍቅር ለመናገር፣ ማህበረሰብን ለማቀራረብ፣ ሀገርን ከሀገር ለማቀራረብ፣ በቅርብ እንኳን እንደምናውቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራርቡ ሙዚቃዎች እንደተሰሩ ይታወቃል። እና አንተም ይህን ጥበብን ተጽዕኖ ፈጣሪነትን ተጠቅመህ ሀገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ እቅዶች አሉ ወይ? እንደ ሀገር በሌላ ቋንቋዎችስ ለመዝፈን ታስባለህ ወይ ከኦሮምኛ ውጪ?
ከዚህም በፊት እያደረግኩትም ያለው ሀገር የሚያራርቅ ሳይሆን የሚያቀራርብ ነው።
አይ እንደዛ ለማለት እኮ አይደለም። ጥያቄን በትክክል እንደገና ለማስረዳት አገር ያራርቃል አላልኩም። ተጽዕኖ ፈጣሪነትን እየነገርኩ እኮ ነው። ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ በቋንቋዎች ለመዝፈን ታስባለህ ወይ? በዛ ላይ ደግሞ እንደምታውቀው አሁን ላይ ኢትዮጵያውያን የገጠማቸው ችግር በጎሳቸው መራራቅ፣ መበታተን ሊመጣ ነው እና ብዙ ሰዎች እንደዛ አይነት ስጋት አላቸው። አንተ እሱን ለማቀራረብ ትሰራለህ ወይ? ለምሳሌ በትግርኛ ቋንቋ መዝፈን ታስባለህ ወይ? ቋንቋውን ምናልባት መናገር ባትችልም አጥንተህ።
እውነት ለመናገር አላስብም። ምክንያቱም ሙዚቃ አቅም አለው፣ ኃይል አለው። የዓለም ቋንቋ ነው የሚባለው። ለምሳሌ የሌላ ሀገር ሙዚቃ ነው። ለምሳሌ በእንግሊዘኛ ዘፈን የሚጨፍር ሁሉ እንግሊዘኛን ሰምቶ ላይሆን ይችላል፣ ግን ሙዚቃ ስለሆነ ነው። ስለዚህ እኔ የምዘፍነው በአፋን ኦሮሞ ነው። የሚያዳምጠኝ ግን ኦሮሞ ብቻ አይደለም፣ የሚወደኝም ኦሮሞ ብቻ አይደለም። ልክ ሲወደው ግን ማለት የፈለግኩትን ነገር አስተርጉሞ ሊረዳ ይችላል ያነሳሁትን ሀሳብ። ስለዚህ ምናልባት በማቀራረቡና ህዝቡን አንድ በማድረጉ ዙሪያ ላይ በምችለው ቋንቋ ህዝቡን በወደደልኝ፣ ቋንቋውን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው፣ እሰራለሁ ወደፊት እንጂ
ቋንቋን ቀይረህ አትዘፍንም።
እንደዛ አይነት ሀሳብ የለኝም። ምክንያቱም ለመሰለሽ ቤቲ፣ ምናልባት በኦሮምኛ ዘፍኜ ማዜም የምችለውን ያህል በአማርኛ ወይ በትግርኛ ላይመጣልኝ ይችላል። Present ለመሆን አይደለም ዘፍነው ወይ ሃጫሉ በአማርኛ እኮ ዘፈነ፣ በትግርኛ እኮ ዘፈነ እንድባል አይደለም። ከዘፈንኩኝ ልክ እንደ ኦሮምኛው ሰየው እንዲባል ደግሞ በደንብ መግባት ነው ያለብኝ እንጂ እንደው የትግርኛ ቋንቋ ተናጋሪን ለማስደሰት በትግርኛ ለመዝፈን ወይ የአማርኛ ቋንቋ ተናጋሪን ለማስደሰት በአማርኛ መዝፈን ዘፍነው ያልተሳካላቸውም ስለማቅ እንደዛ አይነት ሀሳብ የለኝም ለጊዜው። ግን አብዛኛው ጉራጌ ብትዩ፣ ትግሬ፣ አማራው የሚሰጠኝን ምላሽ ወደ እሱ ቋንቋውን ባልችልም በጣም ነው መወድህ፣ ይመቸኛል፣ በርታልን፣ አስተርጉሜው እንደው ለትርጉም እንዳታለፋቸው ካልሽኝ ባስተቀረ፣ ውለታ ዋልላቸው ካላልሽኝ በስተቀረ ግን በዚሁ በተወደደልኝ ቋንቋ አንቺ ያነሳሽውን ሀሳብ የሚያንጸባርቅ ነገር ወደፊት ለመስራት አሁን ያለው ነገር በጥሩ ሁኔታ ከቀጠለ እንደዛ ሀሳቡ አለኝ።
በድጋሚ እንግዳ የሆነ እዚህ ድረስ ስለመጣ፣ ያው አንተ ምልህ እንግዲህ መቼስ ብዙዎቹን አንቱ ስለምን ፕሮግራሜ ላይ ሙዚቀኛ ስለሆንክ አርቲስት ስለሆንክ ነው አንተ ያልኩ። እዚህ ድረስ መጥተህ ለቃለ መጠይቅ ፈቃደኛ ሆነ እኔም ፕሮግራም ላይ ስለቀረብክ በተመልካቾች ስም በጣም አመሰግናለሁ። ደግመን እንገናኛለን ብዬ አስባለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ።
ምርመራሽን ቀጥይ።
እሺ፣
ፕሮግራምሽ በጣም አሪፍ ነው።
አመሰግናለሁ።